በእነ አቶ ዮሐንስ ቧያለው መዝገብ የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤቱ ታዘው ነበር። ትዕዛዙ የተሰጠው ግንቦት 5 ቀን ሲሆን የዋለው የፍርድ ቤት ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀሎች ችሎት ነበር። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቢ ሕግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤቱ አያያዝ ጋር አቤቱታ ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ይገልጻሉ። ሁለተኛው ተከሳሽ ሆነው የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤቱ ገልጸውም ነበር። አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎች ተከሳሾች አትያዙም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑን ለችሎቱ አቅርበዋል። አቶ ክርስቲያን ተለይተን ቤተሰቦቻችን የመጠየቅና ምግብ የሚገባልን ከ6 እስከ 8 ሰዓት እንደሆነ ተናግረው አቤቱታ ማቅረባቸው ጠበቃው ሄኖክ ለቢቢሲ ገልጿል። በዚህ ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬያለሁ ሲሉ ነው የገለጹትም። ሶስተኛው ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን ሳለን ነገር ግን ከፍርደኞች ጋር እንድንታሰር ሆነናል ሲሉም ገልጸዋል። ዶክተር ካሳ መንግስት አላግባብ በተለያዩ ሚዲያዎች ከሰራው ዘገባ ጋር በተያያዘ ፍርደኞች እኛ ላይ ዛቻና ማስፈራሪያ በተደጋጋሚ እያደረሱብን ነው ሲሉም ይገልጻሉ። ጠበቃ ሄኖክ አክሎም ዶክተር ካሳ ለሕይወታቸው አደጋ እንዲቀርብ ማረሚያ ቤቱ አድርጓል ሲልም የዚህ ትክክል አይደለም ብለው ለፍርድ ቤቱ ማመልከታቸውንም ገልጸዋል። ተከሳሾቹ በቃል ካቀረቡት አቤቱታ በተጨማሪ ከሰብአዊ መብት ጥሰት ጋር በተያያዘ አቤቱታቸውን በጽሁፍ ማቅረባቸውን አቶ ሄኖክ ይገልጻሉ። የተከሳሽ አቤቱታን ያዳመጠው ፍርድ ቤቱ የዛሬውን የችሎት ውሎ ከማጠናቀቁ በፊት ትዕዛዞችን ማስተላለፉን አቶ ሄኖክ ይገልጻሉ። የቀረበው ሰብአዊ መብት ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤቱ እንዲያቀርብ ችሎቱ ትዕዛዝ አሳልፏል። ከዚህም በተጨማሪ ተከሳሾች ማረሚያ ቤቱ ከማንነታችን ጋር በተያያዘ በምሳ ሰዓት ብቻ እንድንጠቀም ተደርገን በሚል ላቀረቡት አቤቱታ ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ መታዘዙን ጠበቃቸው አቶ ሄኖክ ለቢቢሲ ገልጸዋል። ከዚህም በተጨማሪ ማረሚያ ቤቱ ምላሽ እስኪሰጥ ድረስ ተከሳሾች በመንግስት የስራ ሰዓት ለሌሎች ተከሳሾች እንደሚደረገው በሰዓቱ እንዲስተናገዱ ሆኗል ተብሏል። ከዚህም በተጨማሪ ዛሬ በንባብ ለተከሳሾች የቀረበው ክስ ላይ ያላቸውን የክስ መቃወሚያና የምስክሮች አቀራረብ እንደዚሁም ደግሞ የዋስትና ጉዳይ እንዲያቀርቡ ለግንቦት 29 2016 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተከሳሾች ሆነው የቀረቡት 52 ተከሳሾች ሲሆኑ 36ቱ ክስ የተመሰረተባቸው በሌሉበት ነው። አቃቢ ሕግ ክስ ከተመሰረተባቸው 52 ተከሳሾች መካከል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር እንደዚሁም ደግሞ የተቃዋሚ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር ዶክተር ጫኔ ከበደ ይገኙበታል። ቢቢሲ የተመለከተውና በ68 ገጾቹ የተዘጋጀው የአቃቢ ሕግ የክስ ሰነድ አራት ክሶች በውስጡ የያዘ ነው። የአቃቢ ሕግ ክስ የወንጀል ሕጉን እንደዚሁም ደግሞ የሽብር ወንጀልን ለማቆጣጠርና ለመከላከል የወጣውን አዋጅ እንደዚሁም የጦር መሳሪያ አስተዳደርና ቁጥጥር አዋጅና የቴሌኮም ማጭበርበር ወንጀሎች አዋጆችን በመንተራስ ነው ክሶቹን ሊመሰረት እንደቻለ መረጃዎች የሚጠቁሙት። ሌላው በተያያዘ መረጃ በአቃቢ ሕግ ሶስት ተደራራቢ ክሶች የቀረበባቸው የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡት የዋስትና ጥያቄ ውድቅ ተደርጎ ወደ ቃሊቲ ማረሚያ ቤት እንዲወርዱ በፍርድ ቤቱ ተወስኖባቸዋል። ብይኑ የተሰጠው ሐሙስ ዕለት ሲሆን ግንቦት 1 ቀን 2016 ዓ.ም በዋለው ችሎት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስት እንደዚሁም ደግሞ ህግ